Source from my Father. He is my source. He is my source. Begere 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 ba. Ligere begere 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 bagara ba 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 diara chele gere begere. Begere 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 ba. My so bo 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 yere begere begere ba ba. Mase ba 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 dialomo so bo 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 bo. Neme de gere bekele mendo bo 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 sia kire diala. Sigiri bekele ma do bo ro bo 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 diale chele gere bede. I receive. I receive. Hallelujah. ትሰማላችሁ? አባት ልጁን ይወዳል፣ ሁሉን በእጁ ሰጥቶታል። ሁሉን በእጁ ሰጥቶታል። ሁሉን በእጁ ሰጥቶታል። አባት ልጁን ይወዳል፣ ሁሉን በእጁ ሰጥቶታል። ሁሉን በእጁ ሰጥቶታል። ሁሉን በእጁ ሰጥቶታል። ኤዳጊሞ ካማ ኢየሱስ አሊጋደጋና ማዳጋላ ባባባዲያስ ሰምተሃል፣ ሰምተሃል። አባት ልጁን ይወድሃል፣ ሁሉን በእጁ ሰጥቶታል፣ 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 ሰጥቶታል። Receive in the name of Jesus. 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 እግዚአብሔር አባታችን ነው። ምንጭ አለን፣ ምንጭ አለን። ወገኖቼ ለዚህ ዓለም የማይመች ሰው ሁኑ። ለዚህ ዓለም ምን የማይል የማይመች ሰው። Discerning the Spirit ስንማር እሁድ ዕለት ለዚህ ዓለም የማይመች ሰው ምን አይነት ሰው ነው አለን? አባት እንዳለው ምን የሚል የሚያምን፣ ምንጭ እንዳለው፣ ይሄ ዓለም መጨረሻው እንዳልሆነ የሚያምን። ለዚህ ዓለም የማይመች ሰው ማለት አጭር ቀሚስ ረጅም ቀሚስ ማለት አይደለም። አለ ብሎ የሚያምን፣ ሕያው ነው ብሎ የሚያምን፣ ይሰራል ብሎ የሚያምን፣ ይገባችኋል? የነገሬ ምንጭ እሱ ነው ብሎ የሚያምን፣ ቃል ላይ እምነት ያለው፣ በቃል ላይ የቆመ፣ በቃል ላይ የሚሰራ፣ ለዚህ ዓለም የማይመች ሰው እሱ ነው። ቃልህን ተቀብለዋልና ከዚህ ዓለም ምንድነው ከዚህ ዓለም ያወጣ? ቃል ነው። ቃል የተቀበለ ሰው ቃል ሰጪው ላይ ስለሆነ ፌዙ ዓለም ከሱ ጋር system ሟን አይከተልም። የሚከተለው system የቃል አለመሆን ነው። Understand ታደርጉኛላችሁ? ለዚህ ዓለም የምትመቹ ሰዎች አትሁኑ። የእግዚአብሔር ቃል ላይ ትኩረት አድርጉ። የዚህ ዓለም የሚመች ሰው በዚህ ዓለም ጥበብ፣ በዚህ ዓለም ስርዓት፣ በዚህ ዓለም ሕይወት ማንነቱ የሚለካ ነው። በዚህ ዓለም አኗኗር የሚመላለስ ነው። እኔ አባቴ እንደሚለኝ ነኝ፣ በሱ ዘንድ እንዳለኝ መጠን ነኝ። ይህ ዓለም የለህም ይላል፣ ሰማይ ምን ይላል? ሁሉ ያንተ ነው ይላል። ስለዚህ ለዚህ ዓለም ማትመች ሰው መሆን ትፈልጋለህ? Simple ነው። ቃሉ ሚልህን ተቀብለህ I am blessed, I am blessed፣ ብሩክ ነኝ እኔ፣ ብሩክ ነኝ እኔ። Prosperity already ተሰጥቶኛል። ሃሌሉያ። በጌታ በኢየሱስ ስም አይናችሁ ይከፈት፣ አይናችሁ ይከፈት።
አይናችሁ ይከፈት። የልዑል የመጥራት ዋጋ ይግባችሁ። በጌታ በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። አሜን። So ባለፈው ሳምንት ከጀመርነው ከዋናው theme ኣችን፣ ከዋናው ርዕስ ወደ ተሰባበሩ ርዕሶች መተን ዋናው ምንድን ነው የሚለው? የበረከት ኪዳን፣ ለበረከት ኪዳን አላችሁ ብለን ነበር የጀመርነው። እናንተ already ብሩካን ናችሁ። በ covenant፣ በ cash አይደለም፣ በቼክ። ከጎን ላለው ሰው በቼክ በለው፣ አንተ ብሩክ ነህ በለው፣ ሄደህ ዘርዝረው በለው፣ መዘርዘር አለብህ በለው። በቼክ ብሩካን ናችሁ፣ በዘር ብሩካን ናችሁ። ከዛ በኋላ የበረከት መርሆች፣ መርህ አለው በረከት። በረከት ዝም ብሎ አይመጣም። ምክንያቱም ህይወትህ ውስጥ ያለው ስርዓት operate የሚያደርገው በመርህ ነው። ስለዚህ መዝራትና ማጨድ ግዴታ ነው። መዝራትና ማጨድ ያስፈልግሃል። መዝራትና ማጨድ አለብህ። የመዝራትን መርህ ካልተከተልክ የማጨድን መርህ አትከተልም። የመዝራትን መርህ መከተል አለብህ። ብሩክና ብሩኩ አንድ ቅንጣት ፍሬ ውስጡ አቅም ያለው ማለት ነው። ብሩክ ማለት full potential ያለው ነው ብሩክ። ያ አንድ ቅንጣት ፍሬ በምድር ላይ ወድቆ ካልሞተ ብቻውን ይቀራል። ስለዚህ መርሆን መከተል አለበት፣ መሞት አለበት፣ መዘራት አለበት። ሲዘራ ብዙ ያፈራል፣ ብዙ ይሆናል፣ ብዙ ማፍራት ይችላል። ስለዚህ እምነትን አይተናል። ያለንበት ፕላኔት የዘር ፕላኔት እንደሆነ አይተናል። ከዛ ቀጠልና የቤቱ ስርዓቶች በሚሆኑት ላይ አስራትን አየን። በስፋት ነው አስራትን ያየነው። አስራት ማስተማር በጣም ከባድ ነው ለአሁን ጊዜ ክርስቲያን። ለምን ብላችሁ ብትጠይቁ አስራት ከማመን ለበረከቴ ምክንያት ይሆናል፣ ምንጭ ነው፣ መለኮታዊ covenant ነው ብሎ ከማመን ይልቅ በጣም አይምሯቸውን corrupt ስላረጓቸው፣ church system ኡ ነገሩ ሁሉ corrupt ስላደረጋቸው ሰዎች አስራትን እንደ ገንዘብ መሰብሰቢያ፣ የጥቂት ሰዎች በረከት ወይንም ኑሮ ማሻሻያ አድርገው ነው የሚቆጥሩት። እግዚአብሔር የሚለው ጠፍቶባቸዋል። እግዚአብሔርን አጥፍተዋል ከሰው ውስጥ። ስለዚህ ሰው ስለ አስራት ስታወራ ብር ለ church አምጣ ያልከው ነው የሚመስለው። ብር ሰብስብ ሰብስብ፣ ብር ለመሰብሰብ የሆነ ነገር ለማድረግ ነው የሚመስለው። አይደለም። አምላክ ካለህ እወድሃለሁ የሚለውም አስራት የሚለው እኩል ነው ቃሉ። ስለዚህ አምላኬ ነው ብለህ ካመንክ ለአምላክ የምትሰጠው ምላሽ በአስራት ምን እንደሆነ አስተምሬያለሁ። ለምሳሌ ይቅር በሉ፣ ይቅር ትባላላችሁ። ይቅር ማይል ሰው ይቅር አይባልም። ውሸት ነው? እውነት ነው። Okay፣ ይቅር ማይል ሰው ምን ይከፍላል? ምን lose ያደርጋል? ምንም ምንም lose አያደርግም። ይቅር በደለችኝ፣ ከዛ ይቅር አልኳት። አሜን። በደለችኝ፣ ይቅር አልኳት። እሷ ደግሞ አይ ይቅር አልልህም አለች። ይቅር አልልህም። እኔም እሷም አንድ አይነት፣ እኔም ይቅር ብያለሁ፣ የሆነ ምንም ልዩነት የለውም፣ ቃላት ነው፣ sorry ምናምን። እሷም ይቅር አልልም አለች፣ ምንም ልዩነት የለውም ነው። ምን ይላል መጽሐፍ? የመጨረሻዋን ሳንቲም እስክትከፍል ለሚያሰቃዩ አሳልፎ ይሰጠዋል። ማለት ይቅር ማለት የቃላት ጉዳይ አይደለም ማለት ነው። ከቃላት ጋር የተያያዘ አይደለም ማለት ነው። ይቅር ማለት ወይንም ትቼዋለሁ፣ ደግሜ አላስበውም፣ ጉዳዩ የኔ አይደለም ማለት የቃላት ጉዳይ አይደለም። Sorry brother፣ sorry sorry፣ ይቅርታ እንደሚባለው መንገድ ላይ ስትረጋገጥ አይደል?
እንደሱ ነው፣ እንደሱ አይደለም ጎበዝ። አስራትም the same ነው፣ ሰማያዊ መርህ ነው። አስራት አለመክፈል እግዚአብሔር አይረግምህም፣ እሱን አረጋግጥልሃለሁ። ምክንያቱም እግዚአብሔር ያለውን ነገር እኳ እስከ ዛሬ ስንሰበክ ሚልኪያስ 3 ላይ ስንሰበክ በእውነት አስራት አልከፈላችሁምና በእርጉማን ምንድን ናችሁ? እርጉም ናችሁ፣ እርጉም ናችሁ። አስራት አልከፈላችሁም፣ ሰርቃችሁኛልና እርጉም ናችሁ። የምናስበው ምንድን ነው? እግዚአብሔር ነው ምን ያለን የረገመን ብለን ነበር የምናስበው። ዝቅ ስንል ግን እግዚአብሔር እንዳልረገመን አወቅን። በምን አወቅን? እግዚአብሔር አስራት ክፈሉና እኔ ጣልቃ ልግባ አለ። ምን ላይ ነው ጣልቃ ምትገባ ስንለው ምን አለ? አንበጣ ኩብኩባ ነቀዙን ምን ልበልላችሁ? ልገስጽላችሁ። ረገምኳችሁ፣ ሐሳቤን ቀይሬ ባረኳችሁ አላለም። ልቃወምላችሁ፣ ልዋጋላችሁ፣ እቤታችሁ የገባውን wrong ነገር እኔ ምን ልበል ላስወጣላችሁ ነው ያለው አለን። ስለዚህ ስለ አስራትም ሰፊ ተማርን። እንግዲህ ቅድም እንዳልኩት እንዳይሆን እየሰማችሁ የማትሰሙ እንዳትሆኑ ሰማ በሚለው ቃል በመስማት ሕግ ስሙ። ሳምንት አዲስ ትምህርት ጀመርኩኝ። አዲስ ሳይሆን በኪዳን በረከት ውስጥ አዲስ ርዕስ ጀመርኩ። የሰለሞን ምን wisdom ለ prosperity ለመከናወን ሰለሞን የሰለሞንን ጥበብ ስናይ እግዚአብሔር ባርኳል ወይንም እሰጥሃለሁ፣ የሰማይ መስኮት እከፍታለሁ፣ ነገር ተትረፍርፎ ወደ አንተ ይመጣል የሚለውን የሰማይን ጥበብ ሰው ተቀብሎ በሰለሞን wisdom በምድር ላይ እንዴት ነው apply አድርጎ successful የሚሆነው? እንዴት ይሳካልሃል? ብሩክ ነህ፣ እግዚአብሔር ሁሉን ሰጥቶሃል፣ ግን እንዴት ይሳካልሃል? ሚስጥሩን ተማርን አይደል? ምንድን ነው ሚስጥሩ? የመጀመሪያው wisdom ን ፈልጉ። Wisdom የሁሉ ነገር ምንድን ናት? እናት ናት። እናት ናት። ንግስና በ wisdom ነው። እግዚአብሔር ሰለሞንን እጨምርልሃለሁ ነው ያለው። ስለዚህ wisdom እናት ናት። የብልጽግና እናት ናት። የክብር እናት ናት። የአለቅነት እናት ናት። የንግስና እናት ናት። እግዚአብሔር በጣም amaze ያደረገው በሰለሞን በምን ምክንያት ነው? ገንዘብ አልጠየከኝም፣ ረጅም ዕድሜ አልጠየከኝም። የጠየከኝ ምንድን ነው? ጥበብ ጠይቀኸኛልና፣ ስለዚህ አለ እግዚአብሔር በምድር ላይ የሚመስል እስከማይኖር ምን እልሃለሁ? እሰጥሃለሁ። ከዛ ቀጥሎ ብልጥግናንም ረጅም ዕድሜንም አይደለም እጨምርልሃለሁ። Wisdom ናት። አሁን ዘላለም አንተ የምትፈልገው wisdom የትኛው ነው? የብልጽግናውን ነው እኔ ማስተምረው። ጠላትን የማሸነፍ wisdom አለ። ረጅም ዕድሜ የመኖር wisdom አለ። ምክንያቱም እግዚአብሔር ረጅም ዕድሜ እሰጥሃለሁ ብሎታል። በሰላም የመኖር wisdom አለ። ገንዘብ ሰላም አይሰጥህም። ረጅም ዕድሜ አይሰጥህም ገንዘብ። ኦክስጅን ረጅም ዕድሜ አይሰጥህም። Wisdom ይፈልጋል ረጅም ዕድሜ ለመኖርም። ረጅም ዕድሜ ከምትኖርበት wisdom አንደኛው ስፖርት ነው። ከጎን ላለው ሰው ስፖርት wisdom ነው በል። ረጅም ዕድሜ ለመኖር በለ። በአንድ ጊዜ በለ ክቡም ባንክ ካከልክ በለ እድሜህን አጭር ታደርገዋለህ። እድሜህ ምን ይሆናል? አጭር። ሰዎች ረጅም ዕድሜ አጠግብሃለሁ ብለው እንደ እንትን እየበሉ ቁጭ ብሎ አንተ ጃኮብ የሚባል አንድ የእግዚአብሔር ሰው በጣም ወፍራም ነው፣ በጣም ግዙፍ ነው።
እግዚአብሔር ሶስት ነገር አስጠነቀቀው አይደለም? አንደኛ ፋይናንስ ተጠንቀቅ አለው። ሁለተኛ ለሕዝቤ ራራ አለው። ሶስተኛ ምግብ ቀንስ አለው። ጌታ እኮ ነው ያለው፣ ምግብ ቀንስ፣ ምግብ ቀንስ። ሰውየው አልሰማም፣ ሞተ። በ38 ዓመቱ የሞተው። እርግጠኛ ነኝ ሲሞት መልአክ በጥፊ መጥቶ ገደለው አይባልም። ይሄን ጊዜ ኮሌስትሮል ይሆናል የገደለ። ጌታ እኮ የሚያየውንም ነው የሚነግርህ እኮ። እጅ በመጫን ኮሌስትሮልን አይቀንስልህም። ጌታ ኪሎ ይቀንሳል። አዎ ይቀንሳል። ግን ከቀነሰልህ በኋላ ስፖርት ጀምር ይልሃል። እንደ ተቀነሰ እንድትቀር ማለት ነው። ካለበለዚያ አይሆንም። ወገኖቼ፣ ከሰው ጋር ሰላም ለመኖር የሚያስፈልግ wisdom አለ። Wisdom ያስፈልጋል በሰላም ከሰው ጋር ለመኖር። ለማሸነፍ ጠላትህን wisdom ያስፈልጋል። ያለ wisdom ጠላት አይሸነፍም። ግን አሁን እኛ ሁሉንም wisdom እንማር ቢባል ችግር ነው። እናንተ የሚያስፈልጋችሁ እንዴት ሀብታም እንደምትሆኑ ነው። ከጎን ላለው ሰው አሁን የምማረው ጥበብ በበረከት ውስጥ ያለን የብልጽግና ጥበብ ነው። የመጀመሪያ step የሰለሞን ጥበብ ነው እያስተማርኩ ያለሁት። የሰለሞንን ጥበብ ሰዎች የሚረዱበት መንገድ የእግዚአብሔር ስጦታ ነው ብለው ነው የሚረዱት። የሰለሞን ብልጽግና የመጣው በእግዚአብሔር ስጦታ ነው ብለው ያስባሉ። ነገር ግን የእግዚአብሔር ስጦታ ምን ይላል መሰላችሁ መጽሐፍ? የእግዚአብሔር በረከት እርሷ ባለጠጋ ታደርጋለች ይላል። የእግዚአብሔር ምን? Okay፣ እግዚአብሔር ሲባርክ ምንድን ነው የሚባርክ? ምንድን ነው የሚባርክ? እንዴት ነው የሚባርክ? ምሳሌ መጽሐፍ ላይ ሰለሞን አስቀምጦታል። ምንጭ ብሩክ ይሁን ይላል ሰለሞን። ምንጭ ወደ ውጭ አይፍሰስ ይላል። ከምንጭ ጋር ያያይዘዋል። ሌላ ቦታ ሄዶ ሰለሞን ምን ይላል? ምሳሌ መጽሐፍ ላይ ሰለሞን የጻፈው እንዳረሱ የሰው ሀብቱ ይላል ምኑ ነው? ትጋቱ ነው ይላል። እየነገረን እኮ ነው ሀብት እሱ እንዴት እንዳገኘ ይገባችኋል? ምለው ሰለሞን ምን ይላል? እርሻን መውደድ ሀብትንና ሕዝብን መውደድ ነው ይላል። Why? እርሻ ምን አይነት የሀብት ምን እንደሆነ resource እንደሆነ እኮ ነው እየነገረን ያለው። በጥበብ መነገድ ይላል። Wisdom ማለት ሰዎችን የሚፈልጉትን ነገር ማቅረብ። ለምሳሌ ክፉ ሰው ይላል፣ ክፉ ሰው በንግዱ ውስጥ የሚጠቀመው wisdom ምን አይነት ነው አለ? በመዝረፍ፣ በመንጠቅ፣ ማጅራት። ምሳሌ 1 ላይ በድንገት ደርሶ ሰው ያከማቸውን ሀብት ምን በማለት በመውሰድ ነው አለ። ልጄ ሆይ አለ ተጠንቀቅ፣ ከነሱ ጋር እድል ፈንታ ምን አትበል አታድርግ። ቤታችንን በሀብት እንሞላለን አይሉ ይላሉ እኮ፣ እናከማቻለን አይሉ ይላሉ። ነገር ግን አለው ጥፋታቸው በድንገት ምን ይላል ይመጣል። ቆይ አለውና ሀብት ላሳይህ አለው። ጥቂት በጥቂት የተከማቸች ሀብት እርሷ ትበዛለች። Understand ታደርጋላችሁ? ስለ wisdom እኮ ነው የሚያወራው። ስለ ሀብት wisdom ነው የሚነግረው። አንተ ሎተሪ ነው እየፈለክ ያለው። ሰለሞን 100 ሰው መክሮ ቢሆን ጥቂት በጥቂት የሚለውን አንድ ሰው ብቻ ነው ከ10 ዓመት በኋላ ባለጠጋ የሚሆነው።
ለመሰላችሁ ብዙ ሰዎች በድንገት የሚሆን ሀብት እየጠበቁ የጥቂቱን ሀብት አይሄዱበትም። ይገባችኋል የምለው? ባለጠጋ አይደል መሆን የምትፈልጉት? ካስተማርኳቸው ሰዎች 99%ቱ እርግጠኛ ሆኜ የምነግራችሁ በድንገት የሚወድቅባቸውን ሀብት እየጠበቁ ነው። 1% የሚሆነው ከትንሽዬ የእጁ ስራ ተነስቶ እያለ እያለ 10ኛው ዓመት ላይ ሚሊዮነር ሆኗል። ሌሎቹ ሁሉ ሚሊዮነር መሆኑን ነው የሚያዩት። ከ10 ዓመት በኋላ ግን እኩል 10 ዓመት ተነግሯቸዋል። 10 ዓመት ተምረዋል። ጥቂት በጥቂት የምትለዋን ጥበብ ሰምተዋል፣ ግን apply አላደረጉትም፣ አልተከተሉትም፣ አምነውት አልኖሩበትም። ጊዜያቸውን ህይወታቸውን በጥቂቱ እያደረጉ አልሄዱም። ጌታ ምን አለ? በጥቂት የታመነ በብዙ ደግሞ ምን ይላል? ይሾማል። ስሙ፣ በሰው ገንዘብ ያልታመነ የራሱን ማን ይሰጠዋል? ይገርማችኋል። አሁን ካየሁት የህይወት ጉዞ የተረዳሁት ነገር እነኚህ በጥቂት የሚያድጉ ሰዎች የማያቋርጥ የህይወት እድገት በኑሯቸው ታያለ። የሚሰሩት ነገር አለ ምናምን፣ ግን ጌታ እንዳለው ስሙኝ፣ ጌታ እንዳለው ብዙ ላለው ይጨመርለታል፣ ጥቂት ላለው ያ ጥቂቱ እንኳን ይወሰዳል። ዛሬ ትርጉሙ ይግባችሁ። ብዙ እየጠበቀ ግን ጥቂቷን waste ለሚያደርግ ይወሰድበታል። ጥቂቷን ታምኖ የሚሰራባት ለብዙ ነውና እየሰራ ያለው፣ መከርኗ እየጠበቀ እየሰራ ያለ እርሱ ምን ይሆናል? ይበለጽጋል። በጥቂቱ ላይ እምነት ኖሮት ጥቂቱን እያከማቸ፣ okay፣ ምንም confused እንዳትሆኑ፣ መንፈሳዊ ነገር ነው እያወራሁ ያለሁት። ዓለም አሁን የብልጽግና መንገድ ብሎ እየሄደበት ያለው ምን system ነው? የባንክ system ነው። በቃ ዓለም የብልጽግና መንገድ ነው። ሰው መበልጸግ ከፈለገ ከዜሮ የሚነሳ ከምንም ይነሳ የሚያስፈልገው system ምንድን ነው አለ? ባንክ ነው። ዓለም እኮ ነው የሚለው። የባንክ system ስንት ሰዎችን ከድህነት አውጥቷል? Okay፣ ጥቃቅንና አነስተኛ ተደራጁና ከድህነት እንውጣ ተብለዋል አይደለም? በምንድን ነው የምንወጣው? በመቆጠብ። እንዴ ቁጠባ አይደል እንዴ? መነሻ ገንዘብ ይሰጠዋል። ከዛ በኋላ ምን በል ቆጥቡ፣ እየቆጠባችሁ መልሱ። It is the wisdom። ጥቂት በጥቂት ጥቂት በጥቂት ነው የሚታደገው። ብድግ ብለህ ሚሊዮነር አትሆንም። ታውቃለህ፣ አንድ ሰው ሲነግረኝ እንደዚህ አለ። ሐዋርያ ዳንኤል መጣና አለ፣ ውጭ ሀገር የሚኖር ሰው ነው። ሐዋርያ ዳንኤል እኛ ሀገር መጣና አለ፣ አወራን። ለመጀመሪያ ጊዜ ነው ያየሁት አለኝ። ከዛ በኋላ ና ልባርክ ብሎኝ 10 ዩሮ አውጥቶ ሰጠኝና ባረከኝ። ሂድና ባንክ ውስጥ ከተው አለኝ። ባንክ ውስጥ ከተትኩት አለ። He just put him። ልጁ ምን አለኝ ሲነግረኝ፣ ያንን ከከተትኩ በኋላ አለ ከኢትዮጵያ ሰዎች ስልክ ደወሉልኝ። ደውለውልኝ አንተ እዛ ቁጭ ብለህ ምንድን ነው የምትሰራው እንዴ? ቢያንስ እዛ ያለ ዕቃ ፈልግና ንገረን፣ እኛ ከዚህ ገንዘብ ልከን እየገዛ ትልክልናለህ፣ እዛ መምጣት አይጠበቅብንም አሉት። ከዛ በቃ አገር ያካለል ጀመር። እነሱ ያዙታል። ይሄ ከባድ መኪና ኤኔትሬ ማለት ነው። መኪና ያዙታል።
እሱ እየሄደ እየፈለገ አውሮፓ ላይ ይገዛል። ምን አለኝ? ሳላውቀው አለኝ አካውንቴ ውስጥ ያለው ገንዘብ በጣም ከፍ አለ አለ። ከዛ ለነሱ ምገዛበትን የነበረውን አለ ሳየው የኔም ብዙ ስለሆነ አሪፍ መኪና ሳገኝ ለራሴ ገዛውኛል። ወደ አገር ቤት ላኩት አለ። 11 መኪና ነበረው እዚህ ማለት ነው። ሲገዛ ሲልክ ምናምን ማለት ነው። የራሱን ሲልክ 11 ጠቅልሎ አገር ቤት ገባ። ውጭ ሀገር ለገንዘብ አይደል የምንኖረው? እዛ አጎት ስላለ አይደለም የምትኖረው፣ ለገንዘብ ነው የምትኖረው። ጠቅልሎ ገባ። He's millionaire። ፋብሪካ አለው፣ እርሻ አለው። አሁን investor ነው እዚህ ሀገር ላይ። Do you know 10 ዩሮ ተሰጥቶት እንደነገርኩ በአስማት ክፍት ሲያደርገው ሚሊየን ዩሮ አልሆነም፣ አልሆነም። ሳያውቀው ማስተዋል አቅቷችሁ እንጂ እኮ ሳታውቁት ኑሯችሁ ተለውጧል። ሳታውቁት የሆነ stage ላይ ገብታችኋል። Somebody ነው ያው የሚያስታውሳችሁ፣ እንዲህ አልነበርክም። እኔ ታውቃላችሁ ወደኋላ ዞሬ እኖረው የነበረውን ኑሮ ሳስበው ተለውጫለሁ። መጀመሪያ ቤት ተከራይተን ማለት ነው እዛ ኳስ ሜዳ አካባቢ መኖር ስንጀምር ቤት ውስጥ ምንም ዕቃ ስለሌለን ሰዎቹ ቤቱን የለቀቁት ሰዎች ትተውልን የሄዱ የፈራረሰ የፈራረሰ ሶፋ ነው የነበረን፣ የፈራረሰ እና እሱም በሸክላ ድንጋይ ከስር ከስሩ ተደርጎ ነበር የምንቀመጠው። ሳሎኑ ሰፊ ነው፣ ሶፋው የነሱ ነው። ትተውት የሄዱት ማለት ነው። አየህ፣ እዛ ውስጥ ነው የገባ ነው። ከዛ ፍራሽ ነው የነበረው። ከዛ የሆነ ጊዜ ላይ ወንበሮችና እንትን መጣ፣ አልጋ ምናምን። ከዛ አለ ከዛ ቤት መሰል ቲቪ መጣ ምናምን። የምሬን እኮ ነው የምላችሁ። አሁን ዞሬ ሳስበው የኖርኩት ኑሮን በአንድ ጊዜ ብድግ ብዬ ጣራ ላይ አልወጣውም። አንዴ አይደለም ማዘለ የምትወጣው፣ ጥቂት በጥቂት ነው። ሰለሞን የቀልዱን አይደለም ጥቂት በጥቂት ሲል serious ነው ጉዳዩ። ግን wisdom ኡ deep አይመስልህም። ጥቂት በጥቂት ብለህ ሰምተህ ትሄዳለህ። እውነቱ ግን ለብልጽግና ቁልፍ ነው። እንኳን እኛ ዓለም አምኖ ቆጥቡ፣ ብርከ ስሙኒ ቆጥቡ እያለ ነው ዓለም። የቆጠበ ምን ይላል? ይበለጽጋል። ዓለም አልበለጸጉም፣